الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه. عباد الله، በዚህ ዘመን እጅግ በጣም በብዛት በየቦታው የሚወራና ብዙ ሰው ሽብሃ ውስጥ የገባበት አንድ ጉዳይ አለ። ሁላችንም በየቤታችን፣ በየሰፈሩ፣ በየመንደሩ የምንሰማው ስለ ስሕርና ስለ ጅን። ስለ ስሕርና ስለ ጅን ስንሰማ ቁርአንና ሐዲስ በእነዚህ ጉዳዮች ላይ ያስቀመጧቸው መመሪያዎችና መግለጫዎች ምንድናቸው ብለን ሳንጠይቅ ሰዎች በሁለት ጫፍ ላይ ነው ያሉት። ገሚሱ ሲሕር የሚባል የለም፣ ጅን የሚባልም የለም፣ ኹራፋት ነው፣ ሰው ሰውነት ውስጥ አይገባም። ከጥንት ሙዕተዚላዎች ጀምሮ እስከ ዛሬው ዘመናችን የሳይንስ መንገድን እንከተላለን፣ ሳይንስ የሚላቸው ነገሮች በሙሉ ሐቅ ናቸው፣ ሌላ ውሸት ነው ብሎ በሳይንስ የተሞሉ ሰዎች በዚህኛው ጫፍ ላይ ነው ያሉት። በሌላው ጎን ደግሞ ሁሉንም በሽታ ጅን ነው፣ ስሕር ነው፣ ሰው ራሱንም ሲያመው፣ ሆዱንም ሲቆርጠው፣ ድካም ሲሰማው፣ ስራ አልሆንለት ስል፣ ከሚስቱ ጋር ስጣላ፣ ከልጁ ጋር ስጋጭ፣ አይ ስሕር ተሰርቶብኛል፣ ሁሉንም ነገር ወደዚህ ጥግ የሚጎትትም አለ። መንገዱ ግን በዚህ መሃል ላይ ነው ያለው። በመጀመሪያ ደረጃ ጅን ሰው ውስጥ እንደሚገባ፣ ስሕር ሰውን አዛ ሊያደርግ እንደሚችል፣ ሊጎዳ እንደሚችል አላህ በቁርአን በግልጽ አስቀምጠዋል። ወለድ የሚበሉ ሰዎችን እንኳን ሲያስመስል ምሳሌያቸውን ሲገልጽልን ሸይጣን ገብቶበት በሸይጣን ልክ እንደሚዋደቁ ሰዎች ነው ቅያማ ቀን ከመቃብራቸው ሲቀሰቀሱ መቆም የሚያቅታቸው ብሎ ያንን አላህ በምሳሌ ይገልጽልን። በነቢዩላህ ሱለይማን ዘመን የሁዲዎችና ሌሎችም እትሃም አደረጉ ነቢዩላህ ሱለይማንን። በዛን ዘመን የነበራቸውን አቅማቸው ይህ እሳቸው በጅን በጥንቆላ ነው ይህንን ሁሉ ኃይል ያገኙት ብሎ ነፋስን ያዛሉ፣ ወፎች አዋፍትን ያዛሉ፣ ሁሉ ነገር በቁጥጥራቸው ስር ነው የነበረው። አላህ Subhanahu Wa Ta'ala ነቢዩላህ ሱለይማን ከጥንቆላ የነጹ የጸዱ መሆናቸውን በቁርአን መሰከረላቸው። ስሕር የሚሰሩ ሰዎች ግባቸው ምን እንደሆነ አላህ Subhanahu Wa Ta'ala አሳወቀን፣ አስተማረን። ታላቁ ነቢይ አለይሂ ሰላም በስሕር ጸጉራቸውን በሚያበጥሩት ሙሽጣቸው ላይ ስሕር ተደርጎባቸው ታመዋል። አንድ የሁዲ ሰርቶባቸው ማለት ነው። መላኢካ መጥቶ ያ ነገር የት ውስጥ ጉድጓድ ውስጥ እንዳለ ነግሯቸው ያንን ጉድጓድ ደፍኖ ከዛ በኋላ መድኃኒትም ለሳቸውም ለኡማው ኢላ የውም القيامة ቢሆንን አላህ Subhanahu Wa Ta'ala አወረደላቸው። المعوذتين قل أعوذ برب الفلق وقل أعوذ برب الناس አለ። ሰው ውስጥ ይገባሉ፣ ሰውን ያሰቃያሉ፣ ችግር ይፈጥራሉ። ይሄ ሊሆን የሚችለው ግን በአላህ ፍቃድ ብቻ ነው። አላህ አንድ ባሪያውን ሊፈትነው ሲፈልግ ደረጃውን ከፍ ሊያረግለት ብሎ ወይንም ባጠፋው ጥፋት ሊቀጣው ሲፈልግ ጅኖችና ሰሐራዎችን ሊሰልጥበት ይችላል። ስሕር አንድ ሰው ሳሕር እንዴት ነው የሚሆነው? ሳሕሩ ሳሕር ሊሆን የሚችለው በአላህ ስክድና ስክድ ብቻ ነው። አላህን ሲሳደብ፣ ቁርአንን በእግሩ ሲረጋግጥ፣ ሐራም የተባሉ ነገሮችን በቀጥታ በድፍረት ሲሰራ ነው ስሕር የስሕር አቅም ሊኖረው የሚችለው፣ ሸይጣንም ተዓሙል ከሱ ጋር ሊሰራ የሚችለው ማለት ነው። መጀመሪያ በአላህ መክፈር ነው ያለበት። ለዚህ ነው ነቢዩ ዓለይሂ ሰላቱ ወሰላም የስሕርን ጉዳይን اجتنبوا السبع الموبقات ታላላቅ አጥፊ ወንጀሎችን ራቁ ብሎ ከሽርክ ቀጥሎ ስሕርን ነው የጠቀሱት።
ሳሕር ጋር ሂዶ ያመነው ሰው ከኛ አይደለም ብሏል ረሱል عليه الصلاة والسلام። ጠንቋይ ጋር የሄደ ሰው ይሄ መኖሩንና እነዚህ ሰዎች ከአላህ መንገድ ያፈነገጡ ሰዎች መሆናቸውን በቁርአን በሐዲስ በግልጽ በዚህ መልኩ ተቀምጠዋል። ስለዚህ ይሄኛው ጽንፍ የለም ብሎ የሚለው ጽንፍም የተሳሳተ ነው። አለ፣ ሰው ውስጥ ይገባል፣ ሰው ሊያሰቃይ ይችላል። ምልክቶችም ዑለሞች ሰፊ የተለያዩ ምልክቶችን አስቀምጧል። ነቢዩ ዓለይሂ ሰላም በአንድ ሐዲሳቸው አንድ ሰሃቢ ከስራ ቦታ ራሱን ስቶ ሲወድቅ ስነሳ መጣ፣ እንዲሆንኩ አላቸው። አፉን አስከፈቱና ሶስት ጊዜ ረሱል ዓለይሂ ሰላም እትፍ አሉበትና ውጣ አንተ የአላህ ጠላት አሉት። ጅኒው ከውስጡ እንዲወጣ ማለት ነው። ከዛ በኋላ ዳነ፣ ወደ ስራ ሄደ አሉት ረሱል ሰላም በዛው ላይ። ኢዘን ይህ እንዳለ ሆኖ በዚህ ዘመን ግን ከልክ እየታለፈበት ነው ያለው ይህ ጉዳይ። ሙስሊሞች በመጀመሪያ ደረጃ የጅኒ የስሕር ጉዳይ ከመነሳቱ በፊት ራሳችን እንዴት አድርገን ከጅኒና ከስሕር ከዐይን ከሐሰድ እንዴት መጠበቅ እንችላለን ነው። ቁርአን ላይ ተቀምጦ ነው ያለው፣ ሐዲስ ላይ ተቀምጦ ነው ያለው። ከዚክር ከአላህ ዚክር ፊቱን ያዞረ ሰው አላህ የጭንቀት የጥበት ህይወት እንዲኖር ነው የማረገው ብለዋል። አንዱ ይሄ ነው ውጤቱ። እንዴት አድርጎ ሸይጣን እኮ ጅኒም ስሕርም ሰውን ሊዳፈር ሊገባበት የሚችለው ሰው የኢማን ድክመት ሲኖርበት ወንጀል ሲያበዛ ነው። የጠዋት ዚክር የሚያደርግ ሰው፣ የማታ ዚክር የሚያደርግ ሰው፣ ልብስ ስለብስ ዚክር የሚያደርግ ሰው፣ ከቤቱ ስወጣ ስገባ ዚክር የሚያደርግ ሰው፣ ስበላ ስጠጣ ዚክር የሚያደርግ ሰው፣ ከሚስቱ ጋር ግንኙነት ሲያደርግ ዚክር የሚያደርግ ሰው፣ ጥሩ ነገርን ሲያይ ዚክር የሚያደርግ ሰው፣ መጥፎ ነገርን ሲያይ ዚክር የሚያደርግ ሰው ጅንም ስሕርም መግቢያ ቀዳዳ አይኖረውም። እንዲህ አሁን በዚህ ዘመን እንዲህ በዝቶ የሚታየው በሰለፎች በደጋጎች ዘመን አልታየም። በኋላ ሰዎች ከዓቂዳ ሰሒሃ ከንጹህ ዓቂዳ እየራቁ ሲሄዱ የሰዎች ኢማን እየቀነሰ ሲሄድ ነው እየበዛ የመጣው። በኋላ ላይም በየጊዜው አላህ Subhanahu Wa Ta'ala አዳሾችን ያስነሳል። በየዘመኑ የተነሱ ዑለሞች ይህንን በሰፊው ተዋግተዋል። እነ ሼክ الاسلام ኢብኑ ተይሚያ ወሼክ الاسلام ኢብኑ القيم رحمة الله عليهم أجمعين በግልጽም ባህሪያቸውን መገለጫቸውን አስቀምጦታል። ጅኒ ሰው ውስጥ እንዴት ይገባል ይላሉ ሼክ الاسلام ኢብኑ ተይሚያ። ለሰው በሶስት ምክንያት ሊገባ ይችላል። አፍቅሮ ልክ በሰው መካከል እንዳለው ጅኒም ሰውን በማፍቀር ሊሆን ይችላል ይላሉ። በሁለተኛ ደረጃ ደግሞ እንዲሁ በክፋት፣ በሶስተኛ ደረጃ ለበቀል ሰው ሳያቅ እነሱ በተሰበሰቡበት ቆሻሻ ቦታ ላይ ሄዶ የሆነ ነገር ስደፋ፣ የፈላዋን ስደፋባቸው፣ ቆሻሻ ስጥልባቸው፣ በእንደዚህ አይነት እንደ በቀል እነሱ ደግሞ አኽቢያ ናቸው ይላሉ፣ ጅሎች ናቸው ይላሉ። ልክ በሰው መካከልም ሱፋሃ የሆኑ እንዳሉ ጅኖች ደግሞ በጣም ከልክ ያለፉ ጅሎች ናቸው። አንድ ነገር ብቻ ነው የሚታያቸው። በዚህ ነው ሰውን ሊያጠቁ የሚችሉት ይላሉ፣ ይኖራሉ። ነገር ግን በዚህ ዘመን ያለው በተለይ በቁርአን እናድናለን ተብሎ በየቦታው መርከዞች ተከፍቶ ትልቅ የ business sector ሆኗል። ለምን ሆነ አይደለም፣ ዑለሞች በዚህ ላይ ፈትዋ ሰጥተዋል። እነዚህ ሰዎች ግን ምን ያክል ዕልመ ሸርዒ ያውቃሉ? የሸሪዓውን እውቀት በጥልቀት እንዴት ያውቃሉ? እነዚህ ሰዎች በቁርአን ይጀመርና ከዛ ኹራፋት ውስጥ ተገብቶ የሰው ንብረት እየተበላበት ሰዎች እየተጣሉ እየተበታተኑበት ያለን ተጨባጭ ነው አዲስ አበባ ውስጥ ያለው። ትላንት ለምን ያልነበረ ዳዕዋ እየተስፋፋ ነው እየተባለ በሚባልበት ሰዓት፣ ሰው የነቃ ነው በሚባልበት ሰዓት ላይ ግን ነቃ የሚባለው ሰውዬ ተሸብሽቦ ተሸብቦ ሽባ ሆኖ እነዚህ ሰዎች ጋር ሄዶ ንብረቱን ሀብቱን ጊዜውን እዛ እርግፍ አድርጎ ባዶ እጁን ሲወጣ እያየን ነው ያለነው። በመጀመሪያ ደረጃ አንድ ሰው ስታመም ሐኪም ቤት ነው መሄድ ያለበት። ለምን? ቢያንስ ቢተሐሊል ደም፣ በደም ምርመራ፣ በሽንት ምርመራ፣ በሰገራ ምርመራ የሚታዩ ነገሮች በ CT scan፣ በ ultrasound፣ በ MRI በመሳሰሉት የሕክምና መገልገያ መሳሪያዎች Exhaust መደረግ አለበት። አንድ ሰሞኑን በዚህ 3-4 ቀን የገጠመኝን ነገር ልንገራችሁ። አንድ ህፃን ልጅ የ5 ዓመት ከ8 ወር ጥቁር አንበሳ ይገባል። ሐኪሞች የተለያዩ ምርመራዎችን አድርጎ የደም ካንሰር አለበት አሉ። ቤተሰብ ግን ይሄ ነገር ልጁ መጀመሪያ ጤነኛ ነበር፣ ወደቀ። በዛ በወደቀበት ጅኒ ነክቶት ይሆናልና ቁርአን ይቀራበት ከዛ ካልወጣ አሉ። ሐኪሞችን አናገርኩ። እዛ ሄድኩ፣ ጥቁር አንበሳ ዶክተሮችን አናገርኩኝ። የሄዱበትን ጥናት ምርመራ በሙሉ ነገሩ። የ CT scan ውጤት ይሄን ነው የሚያሳየው፣ አንዱ leukemia ነው የሚያሳየው፣ አንዱ ይሄን ነው የሚያሳየው በሚል በጥብ ቋንቋ ነገሩ። ይሄ ነገር already ታውቆ የደም ካንሰር ተብሎ ከተባለ በኋላ ሌላ ኹራፋት ውስጥ መግባት አያስፈልግም ማለት ነው። ሰዎች ሆዳችንን ሲቆርጠን አይ ጅኒ ነው፣ ስሕር ነው፣ ሐሰር ነው፣ በዚህ አእምሯችን busy እየተደረገ ነው ያለው። እንዲህ አይነት ኹራፋት መጠንቀቅ መቻል አለብን። ነገሮችን በልካቸው ምልክት አለው። ጅኒ ያለበት፣ ስሕር ያለበት ዑለማዎች ከ20 30 በላይ ምልክቶችን ዘርዝረዋል። ከምናገረው ንግግር፣ በአይኑ ላይ ከሚታየው፣ በእንቅልፉ ላይ ከሚያሰማው፣ ከምግብ ጋር ተያይዞ በተለያየ አይነት መልክ ዝርዝር ነገሮች ተቀምጠዋል። ሩቅያ ሸርዕያ እናደርጋለን የሚሉ ወንድሞች እነዚህም ምልክቶች በትክክል ካላዩ በስተቀር ገንዘብ ለመብላት ብቻ ተብሎ ህዝባችን እዛ እስረኛ ሊሆን አይገባም። ነፃነታችን በራሳችን ለጅኖችና ለጠንቋዮች የተውሂድ ሰዎችንን፣ ሰለፊንን፣ ሱንይንን፣ እንዲይነን እያለን የምንል ሰዎች ናቸው ዛሬ በየሩቅያና በየምናምኑ ተሰብስበን ቤቱ ተሞልቶ ያለው። አንድ ሙእሚን መጀመሪያ ራሱን ነው መጠበቅ ያለበት፣ ራሱን ነው መከላከል ያለበት። ማአት መከላከያዎች ናቸው የተቀመጡት። ከዛ በራሳችን ጥፋት አምጥተን ሌላ እንደገና ጥፋትን በጥፋት ላይ እየጨመርን መሄድ የለብንም። አላህ ما أنزل الله داء إلا وأنزل معه الدواء። አላህ በሽታን አውርዶ አብሮት መድኃኒት ሳያወርድ አልቀረም። ስለዚህ ሐኪም ጋር ስንሄድም ዝም ብሎ ተራ ሐኪም ጋር መሄድ የለብንም። ለምን? የሰው ልጅ እኮ አካል አማና ነው። አምስት ሸሪዓ ሊጠብቃቸው ከመጣ መሰረታዊ ነገሮች ውስጥ አንዱ ምንድነው? ሕፍዘ ነፍስ ነው። ሐኪሞች እንኳን ጥንቃቄ ሊያደርጉት ይገባል። ዝም ብሎ በሙከራ በድንገት በይሆናል ሰውን ማከም የለባቸውም። هذه الأجساد أمانة عليهم وعلى صاحبها። ለዚህ ነው ነቢዩ عليه الصلاة والسلام مع أنه طبيب نفسي وعقلي لكنه حسي በሆነ ነገር እስቲ ማን ነው ከእናንተ መካከል የበለጠ ሕክምና የምችል አሉ። እንደ የአላህ መልእክተኛ አንቱም እንዲህ ይላሉ ወይ ብሎ ሲሏቸው አዎ፣ ምክንያቱም አላህ Subhanahu Wa Ta'ala በሽታን አውርዶ መድኃኒትን አብሮ ሳያስቀምጥ አልቀርም። ይህንን የሚያውቁ ሰዎች ናቸው መምጣት ያለባቸው። ጠቢብ ሐኪምን መምረጥ፣ አዋቂ የሆነ ሐኪምን መምረጥ እንዳለብን ነው ረሱል ዓለይሂ ሰላቱ ወሰላም የጠቆመው። ስለዚህ በሸርዒም ሩቃ እናደርጋለን የሚሉ ሰዎችም ሆኑ እንደዚሁም ቴክኖሎጂ ባፈራው መሳሪያ በሳይንሱ ሕክምና እናደርጋለን የሚሉ ሰዎችም የሰው ልጅ ነፍስ አማና ስለሆነ መጫወቻ ሊያደርጉት አይገባም። ዝም ብሎ ገንዘብ መብያ ብቻ ሊሆን አይገባም። አላህ ፊት ይጠየቁበታል። እነዚህም ስራቸው ያልሆነ ውስጥ ገብቶ በጨጓራ የሚሰቃይን ሰው ሐኪም ቤት ሄዶ መድኃኒት መውሰድ ሲገባው ያልሆነ ያልሆነ ቅጠላ ቅጠል እያጠጡት ሰውየው ላይ በሽታን መጨመር የለባቸው። የስነ ልቦና ችግር ያለበትን ሰው ቁርአን ለሁሉም ነገር መድኃኒት ነው። ነገር ግን እኛ መድኃኒት ለእያንዳንዱ ነገር አዋቂ ያለው ሰውየውም ሊያምን ይገባል፣ የሚያደርግ ሰውም ሊያምን ይገባል። ሕሲ የሆነ ነገርንም መፈለግ እንዳለብን ሸሪዓው ነው ያስቀመጠልን። መታመምን ቀዳኡን ወቀደሩ ሚን አላህ፣ ሕክምና ሄዶ ፈልጎ ማግኘትና በዛ መዳንም የአላህ Subhanahu Wa Ta'ala ቀዳና ቀደር ነው። አብዱልቃድር አልጀላኒ እንዳሉት ነሩዱ القدر بالقدر፣ የአላህን አንዱን ቀደርን በሌላኛው ቀደር እንድንከላከል ነው አላህ Subhanahu Wa Ta'ala ያስቀመጠልን። ኢዘን አዩሃ الإخوة ልጆቻችንን ስታመሙ ልጄ አይን በላት፣ ልጄ ሰዋየ ጅኒ ይኖር፣ ይሄንን ኹራፋት እናውጣ ካምሯችን። ገፍቶ መጥቶ በሕክምና ተክዶበት ምንም አይነት በደም ውስጥም በምንም ውስጥም የሌለ ልቡም ሳምባውም በትክክል የሚተነፍስ ኩላሊቱም በትክክል ውሃ አጣርቶ የሚያወጣ ስለመሆኑ ጉበቱ በትክክል እነዚህ ሕስ የሆኑ ነገሮች ከተለዩ በኋላ እነዛ ደግሞ የጅኒ ምልክቶችን በትክክል ይህንን የሚያደርጉ ሰዎችም ቢዝነስ ብቻ አድርጎ ዝም ብሎ ቁርአን የተወሰኑ ከቀሩ በኋላ ወደዚህ ስራ የሚገቡ ብዙ ሰዎች አሉ። ጥንቃቄ ያስፈልጋል። ልንሸወድ አይገባም። ማጭበርበሪያ mechanism ኦች እንደየዘመኑ እየታደሱ ነው የሚሄዱት። ሰበባቸው ብዙ ሊሆን ይችላል። ምክንያቶች ብዙ ሊሆኑ ይችላሉ። ከነዚህ ነገሮች ህዝባችን ተጠንቅቆ በሁለቱም መሃል መሆን ነው ያለበት። እዚህኛው ጫፍም እዚህኛው ጫፍም ለኛ መንገዳችን አይደለም። ወከዛሊከ ጀዐልናኩም ኡመተን ወሰጣ፣ በሁሉ ነገር እኛ መሀለኛው መንገድ እንድንይዝ ነው የታዘዝነው። አላህ Subhanahu Wa Ta'ala መንገዱን ይምራን፣ አላህ ይጠብቀን። አላህ ወደሱ ተመልሰን ራሳችን ከአላህ Subhanahu Wa Ta'ala ጋር ተግባብተን ከእንደዚህ አይነት ኹራፋት ከምንጠበቅ ሰዎች አላህ አድርገን። አላህ ወደ ዲኑ ይመልሰን። አላህ ሐቁን ያሳውቀን። ሸያጢን الإنس والجن አላህ ያዝልን። በሽተኞች በየቤቱ የአልጋ ቁራኛ ሆኖ ያሉ ሰዎች አሉ። አላህ አፊያ ያስጣቸው። አላህ Subhanahu Wa Ta'ala وإذا مرضت فهو يشفين፣ ሻፊ አላህ ነው፣ አዳኝ አላህ ነው። ሌላው በሙሉ ሰበብ ነው። አላህ በየሆስፒታሉ፣ በየቤቱ፣ በየከተማው፣ በየገጠሩ ያሉ በሽተኞችን አላህ በራሱ በዚች በተባረከች ሰዓት አላህ ያንሳላቸው፣ አላህ ያድናቸው። እዚህም በዚህ መስጂድ ውስጥም ያሉ አባቶች፣ ወንድሞች፣ እናቶች፣ እህቶች በተለያዩ በሽታ የሚሰቃዩ ሰዎች አሉ። አላህ ያድናቸው፣ አላህ ያንሳላቸው። በአላህ ላይ ተወኩላችን እንዲጨምር የሚያደርግ በሽታ እንጂ በአላህ ላይ የምንጠራጠርን በሽታ አላህ ያዝልን። አላህ Subhanahu Wa Ta'ala ከፈተና ይጠብቀን። በአካላችን ከመፈተን፣ በአእምሯችን ከመፈተን፣ በልባችን ከመፈተን አላህ ይጠብቀን። በልጅ ከመፈተን፣ በሀብት በቤት ከመፈተን አላህ ይጠብቀን። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. ألا صلوا وسلموا على من أمركم الله بالصلاة والسلام عليه قائلا: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم في العالمين إنك حميد مجيد. وارض اللهم عن أصحاب نبيك محمد وعنا معهم بعفوك وكرمك يا أكرم الأكرمين. وصلى الله على نبينا محمد وعلى آله وصحبه أجمعين.